It is good that you are here to record this picture of me in my palace garden.
በቀዳማዊ አጼ ኃይለ ሥላሴ ላይ የሞት ፍርድ የተላለፈበት የደርጉ ቋሚ ኮሚቴ የደብዳቤ ቅጽ። ለሌተናል ኮሎኔል ዳንኤል አስፋው፣ የደርግ ዘመቻና ጥበቃ መምሪያ መኮንን፣ አዲስ አበባ። ጉዳዩ በአጼ ኃይለ ሥላሴ ላይ ስለሚወሰድ አብዮታዊ እርምጃ ይመለከታል። አጼ ኃይለ ሥላሴ ለብዙ ዘመናት የኢትዮጵያን ሕዝብ በፍጹም ፊውዳላዊ የጭካኔ አገዛዝ ቀንበር ጭኖበት የኖረ በመሆኑ ከመስከረም 2 ቀን 1967 ዓ.ም ጀምሮ ከስልጣን ወርዶ በጥበቃ ስር እንደሚገኝ ይታወቃል። ይሁን እንጂ ከስልጣን ወርዶ በመሸሽ እንግሊዝ አገር በስደት የሚኖር ልጃቸው አልጋ ወራሽ አስፋ ወሰን አጼ ኃይለ ሥላሴን በሕክምና አሳቦ ከሀገር ለማስወጣት በእንግሊዝ፣ በፈረንሳይና በጀርመን መንግስታት በኩል ከፍተኛ ዲፕሎማሲያዊ ጥረት እያደረገ እንደሚገኝ ከመንግስታቱ ኤምባሲዎች የሚቀርቡ ጥያቄዎች ግልጽ አድርገዋል። በመሆኑም ነሐሴ 17 ቀን 1968 ዓ.ም የደርግ ቋሚ ኮሚቴ ባደረገው አስቸኳይ ልዩ ስብሰባ የአጼው የሕይወት ፍጻሜ እንዲሆን የወሰነ በመሆኑ እርምጃ እንዲወሰድ ሆኖ ሐዘን መቀመጥ፣ በቤተ ክርስቲያናት ቀብር ሥነ ሥርዓት መፈጸም የተከለከለ ሆኖ ጥበቃ መምሪያው በመረጠው ቦታ ቀብሩ ይፈጸማል ሲል አስታውቋል። ኢትዮጵያ ትቅደም። የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሁለተኛ ምክትል ሊቀመንበር ሌተናል ኮሎኔል አጥናፉ አባተ። ይህ አጼ ኃይለ ሥላሴ ላይ ሞት የሚፈርደው ደብዳቤ ይፋ ወጥቶ ማኅበራዊ ሚዲያ ላይ መሽከርከር ከጀመረ ከራርሟል። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በይህም ነበር መሰናዷችን አጼ ኃይለ ሥላሴ የሞቱበትን ቀን እናስታውሳለን። ነሐሴ 21 1967 ዓ.ም አጼ ኃይለ ሥላሴ የተገደሉበት ቀን ነው። በእርግጥ ደርግ ታሞ ሞቱ ይላል። ልክ ከ40 ዓመት በፊት ነሐሴ 21 1967 ዓ.ም ኢትዮጵያን በአልጋ ወራሽነት ለ14 ዓመታት፣ በንጉሠ ነገሥትነት ለ44 ዓመታት የገዟት ታላቁ ንጉሠ ነገሥት ሕይወታቸው ሊያልፍ ችሏል። እኛም ይህን በማስመልከት እንዴት ከስልጣን ወረዱ፣ ከስልጣን ከወረዱ አንስቶ እስራቸውና አሟሟታቸው፣ የመጨረሻዎቹ ቀናቶቻቸው ምን ይመስሉ ነበር የሚለውን በዛሬው መሰናዷችን አዘጋጅተንላችኋል። እስከ ፕሮግራማችን ፍጻሜ እንድትቆዩ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እየጠየቅን ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ መሰናዷችን ፍጻሜ ድረስ መልካም ጊዜ።